2016 ዓመተ ምህረትን ወይም ዘመነ ዮሐንስን አጠቃለን 2017 ዘመነ ማቴዎስን ለመቀበል 4 ያህል ቀናቶች ነው የቀሩን። በዚህ ጊዜ ላይ በየሚዲያውም ሁላችንም ዘንድ በሀሳባችንም እንደምንመለከተው እንደምናየው አንዱ ምኞት ዘመኑን የይቅርታ ያድርግልን። ዘመኑ በዚህ ዘመን መለያየት የበዛበት፣ ጠብ፣ ክርክር የበዛበት ዘመን ነበረ። እግዚአብሔር አምላካችን ደግሞ በሕይወታችን ላይ ይቅርታን ይጨምርልን የሚሉ ምኞቶች ሲተላለፉ ሲመላለሱ እንመለከታለን እና እንዲያው ከቃል ባለፈ በተግባር እንድንተገብረው ለማሳሰብ ያህል ይህን ርዕስ ለጥቂት ደቂቃ እግዚአብሔር በወደደና በፈቀደ መልኩ እንነጋገርበታለን። እኔ ለምናገረው እናንተም ለምትሰሙ ሁላችንም ጌታ መንፈስ ቅዱስ እንዲመክረን እንዲገስጸን መልካም ፈቃዱ ይሁንልን። አጭር ደቂቃ ነው የሚኖረን። በቅድሚያ ስለጋበዛችሁኝም አመሰግናለሁኝ። በዚሁ አጋጣሚ ሰሞኑን ያገናኘን የበዓታ ለማርያም ቤተክርስቲያን የልማት ጉዳይ ነበር ያገናኘን። ነገር ግን ደግሞ እግዚአብሔር ዓላማ አለውና በዚህ መልኩ እንድንገለገል ሁላችንም ስለፈቀደልን እርሱ አዋቂ ስለሆነ ክብር ምስጋና ለእርሱ ይሁን። ቀጥታ ወደ ሀሳቡ ገባለሁ። ከኔ ጋር ናችሁ? የተወሰነ ድምጽ ለስማሽ። Okay፣ ይሰማል አይደል?
አዎ ይሰማል።
እሺ፣ ይቅርታ የሚል ሀሳብ ነው ያነሳሁት ለመማሪያ እንዲሆነን ከመጽሐፍ ቅዱስ ሀሳብ ብዙ አንወጣም። የማቴዎስ ወንጌል ምዕራፍ 18 ስለ ይቅርታ ሰፊ ትምህርት የተሰጠበት የመጽሐፍ ቅዱስ ክፍል ነው። ሌሎችንም የማቴዎስ ወንጌል ምዕራፍ 5ንም እንዲሁ እናያለን። ጊዜ ቢኖረን ደግሞ ሌላ ሀሳቦችንም እግዚአብሔር በፈቀደ መልኩ ለመመልከት እንሞክራለን። መጀመሪያ ግን ይቅርታ ማለት ምን ማለት ነው? ቃሉ ለእኛ አዲስ አይደለም። ብዙ ጊዜ እንሰማዋለን። መጻሕፍትንም አንብበን ሊሆን ይችላል። ብዙ ለጆሮአችን ሩቅ የሆነ ሀሳብ አይደለም ይቅርታ የሚለው ሀሳብ። ይቅርታ ድምፅ አለ፣ ይረብሻል?
አይ አይረብሽም፣ ይሰማል።
እሺ፣ ወደ ሀሳቡ ስንገባ ይቅርታ ማለት ምን ማለት ነው? ቀጥታ ትርጉሙ ስንመለከተው መተው ማለት ነው። በሌላ ደግሞ ስንመለከት ይቅርታ ማለት ይቅር ማለት ነው። አንድን ጉዳይ የተፈጸመ ጉዳይ ይኖራል። ያን ጉዳይ ትቼዋለሁ፣ በቃ ይቅር፣ እዚህ ጋር ያብቃ ማለት ነው። በእኛ ላይ የሆነ ነገር የተፈጸመብን በደል ሊኖር ይችላል። ስለዚህ ያም በደል ለበደሉ ሌላ በደል ምትክ ላለመመለስ እንዳልተፈጠረ ማሰብ፣ እንዳልተፈጠረ ጉዳዩ በእኔ ላይ እንዳልተከሰተ አስቤ መተው ማለት ነው ይቅርታ ማለት። ይህ ማለት ከሆነ ወደ መጽሐፍ ቅዱስ ስንገባ የማቴዎስ ወንጌል ምዕራፍ 18ን ቅድም ያነሳሁላችሁን ሐሳብ እናገኛለን። መነሻ ሐሳቡ የምናገኘው የማቴዎስ ወንጌል ምዕራፍ 18 ቁጥር 21 ላይ የቅዱስ ጴጥሮስን ታሪክ እንደመነሻ እንመለከታለን። እንዲህ ይላል። በዚያን ጊዜ ጴጥሮስ ወደ እርሱ ቀርቦ ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ልተውለት? 7 ጊዜን አለው ይላል። መጽሐፍ ቅዱስ እጃችሁ ላይ ካለ ማየት ትችላላችሁ። በዛን ጊዜ ጴጥሮስ ወደ እርሱ ቀርቦ ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እስከ 7 ጊዜ ነውን አለው ይላል። ይህን ቃል የተናገረው ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስ ለማን ነው የሚለው? ለኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ከላይ ሐሳቡን ሰፊ ጊዜ ስለሚወስድ ነው እንጂ ወንድምህ ቢበድልህ እንዲህ አድርግ፣ እንዲህ አድርግለት፣ መጀመሪያ አንድ ሰው ቢበድልህ ምንድነው ወንድም ቢበድልህ ሄደህ አንተና እርሱ ብቻውን ሆናችሁ ውቀሰው፣ ቢሰማ ወንድምህን ገንዘብ አደረግከው፣ ባይሰማ ግን በሁለት ወይም በሶስት ምስክር አፍ ነገር ሁሉ እንዲጸና ዳግመኛ አንድ ወይም ሁለት ካንተ ጋር ውሰድ፣ እነርሱንም ባይሰማ ለቤተ ክርስቲያን ንገራት፣ ደግሞም ቤተ ክርስቲያንም ባይሰማት እንደ አረመኔና እንደ ቀራጭ ይሁንልህ ብሎ ኢየሱስ ክርስቶስ መጀመሪያ ተናግሮ ነበር። ስለዚህ ቅዱስ ጴጥሮስ ወደ ኢየሱስ ቀርቦ ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ልተውለት ብሎ ጥያቄ የጠየቀው ከዚህ ሐሳብ የተነሳ ነው። ወንድሜ ቢበድልህ ሄደህ አንተና እርሱ ብቻውን ሆናችሁ ውቀሰው፣ ከዛ ደግሞ ወንድምህን ሁለት ወይም ሶስት ምስክር ይዘህ ለነሱ ነግረህ በእነሱ እንዲመከር አድርግ። ከዛ በኋላ ደግሞ ሶስተኛ ለቤተ ክርስቲያን ንገራት ብሎ ሲናገረው ለቅዱስ ጴጥሮስ ሶስተኛ ጊዜ ወንድሙን መምከር ከብዶታል። በዛን ጊዜ እንደምናስታውሰው ቅዱስ ጴጥሮስ መንፈስ ቅዱስን ያልተቀበለ ያልበረታ ሰው ነው። ኢየሱስ ክርስቶስ እረኛውን እመታለሁ በጎችም ይበተናሉ ብሎ ሲናገር በስሜት የተናገረ፣ አንተ ወደ ሞት ብትሄድ እንኳ አብሬ ለመሄድ ዝግጁ ነኝ፣ እስራትም ቢመጣብህ ለመታሰር ዝግጁ ነኝ ብሎ የተናገረ፣ ነገር ግን ደግሞ በዚህ ቃሉ ያልተገኘ መንፈስ ቅዱስ በላዩ ላይ ስላላደረ በ50ኛው ቀን መንፈስ ቅዱስ በላያቸው ላይ ስላልወረደ ጠንካሮች ያልነበሩ ናቸው እና ቅዱስ ጴጥሮስ በዚህ ሐሳብ ውስጥም ሶስት ጊዜ ወንድምህን ሶስት እርምጃ ያህል ሂድ የሚል ሐሳብ ሲናገረው ከብዶታል። እንዲያውም ምን አለው? 7 ጊዜም ቢሆን ይቅር ልበለውን አለ። ልብ በሉ፣ 7 ጊዜም ቢሆን ይቅር ልበለው፣ እንዲህ ይሄ ነገር መቋጫ የለውም ያለ ይመስላል። 7 ጊዜም ይቅርታ ቢጠይቀኝ ወንድሜ በድሎኝ ይቅርታ ቢጠይቀኝ 7 ጊዜም ቢሆን ይቅር ልበለው ልተውለትን ብሎ ይጠይቃል። ኢየሱስም እንዲህ አለው፣ እስከ 70 ጊዜ 7 እንጂ እስከ 7 ጊዜ አልልህም አለው ይላል። ልብ በሉ፣ ጴጥሮስ እስከ 7 ጊዜ ማለት ለሱ ትልቅ መስሎታል። በጣም ረዥም ርቀት የማይደረገውን እንዳደረገ ነው ያሰበው ቅዱስ ጴጥሮስ። ነገር ግን ኢየሱስ ክርስቶስ ደግሞ ሲናገር ጥቂት ሲጠይቀው ሰፊ አድርጎ አብዝቶ ነው የነገረው። 7 ጊዜ አልልህም እስከ 70 ጊዜ 7 እንጂ ብሎ ኢየሱስ ክርስቶስ መልስ ይመለስለታል። ይህ ማለት 7 ጊዜ 70 እንኳ ብናባዛው ወደ 490 ጊዜ ያህል እንኳ ይህን ያህል ጊዜ እንኳ ቢሆን ወንድም በድሎ ይቅርታ ቢጠይቅህ ተውለት ብሎ ኢየሱስ ክርስቶስ ሲናገር እንመለከታለን። ምን ያህል ለይቅርታ ኢየሱስ ክርስቶስ ቦታ እንደሰጠ፣ ወንድማችን ሲበድለን የበደለን ወንድማችንን እስከ ምን ያህል ድረስ ልንጓዝ፣ ልንተውለት፣ ልንረሳለት በደሉን እንደሚገባን ኢየሱስ ክርስቶስ 7 ጊዜ 70 ያህል ይቅርታ ቢጠይቅህ እንኳ ተውለት ብሎ ሲናገር እንሰማለን። ከዚህ በመቀጠል ነው አንድ ምሳሌ ኢየሱስ ክርስቶስ ይናገራል። እንዲህ ይላል፣ ስለ መንግስተ ሰማያት ባሮቹን ሊቆጣጠር የወደደ ንጉስ፣ መንግስተ ሰማያት ባሮቹን ሊቆጣጠር የወደደ ንጉስን ትመስላለች። መቆጣጠርን በጀመረ ጊዜ እልፍ መክሊት ዕዳ ያለበትን አንድ ሰው ወደ እርሱ አመጡ። ልብ በሉ፣ እልፍ መክሊት ነው የሚለው። ዕዳ ያለበትን አንድ ሰው ወደ እርሱ አመጡ። የሚከፍለውም ቢያጣ እርሱና ሚስቱ ልጆቹም ያለውም ሁሉ እንዲሸጥና ዕዳው እንዲከፈል ጌታው አዘዘ። ስለዚህ ባሪያው ወድቆ ሰገደለት፣ ጌታ ሆይ ታገሰኝ፣ ሁሉንም እከፍልሃለሁ አለው። የዚያም ባሪያ ጌታ አዘነለትና ለቀቀው፣ ዕዳውንም ተወለት ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ይህንን ቃል መጨረሻዋን የምናገኘው ቁጥር 27 ላይ ነው። ማቴዎስ ወንጌል ምዕራፍ 18 ቁጥር 27 ማለት ነው። የዚያም ባሪያ ጌታ አዘነለትና ለቀቀው፣ ዕዳውንም ተወለት ይላል። ከዚህ ሐሳብ በፊት ሰውየው ዕዳው እንዲተውለት አልፈለገም፣ አልጠየቀም። ወድቆ ሰገደለትና ጌታ ሆይ ታገሰኝ ነው ያለው። ልብ በሉ፣ ታገሰኝ፣ ሁሉን እከፍልሃለሁ ለማስቀረት አልፈለገም። ግን በእጁ ገንዘብ የለውም፣ ሀብት የለውም፣ ጥሪት የለውም።
እንዲታገሰው ነው የፈለገው። ባለቤቱ ግን አሳዘነው። ወድቆ ሰግዶለታል፣ ዝቅ ብሏል። እርሱም ሚስቱም በቤቱ ያሉ ልጆቹም ሁሉ እንዲያዙ ስለ ገንዘቡ ምትክ እንዲወሰዱ ለባለገንዘቡ ባሪያዎች እንዲሆኑ ነበረ ሕጉም የሚያዝዘው ስርዓቱም የሚያዝዘው። ነገር ግን የሰውየው አቀራረብ፣ የሰውየው ወደ ባለገንዘቡ መጥቶ የጠየቀበት መንገድ ይህን ሰው ርኅራኄ እንዲያደርግለት አደረገ። ሁሉንም ተወለት ይላል። እግዚአብሔር መንፈስ ቅዱስ የሁላችንንም በደል ኃጢአታችንን ይቅር ይበለን። የዛም ባሪያ ጌታ አዘነለት ይላል። አዘነለት፣ ለቀቀውም፣ ዕዳውንም ተወለት። ልብ በሉ፣ ጊዜ አይደለም የሰጠው፣ ሁሉም በደል ነው የተወው። ይህ ምሳሌ ነው። ነገር ግን ሰፊ ጊዜ ስለሌለን ወደዚህ ሐሳብ አልገባም። ቀጣዩን ሐሳብ እንመልከት። የሚገርመው አሁን ልብ በሉ፣ ይህ ሰው ጥቂት ለምኖ ብዙ ያገኘ ሰው ነው። ለዕዳው መክፈያ ጊዜ ጠይቆ ዕዳው በሙሉ ይቅር የተባለለት ሰው ነው። ሚስቱ፣ ልጆቹ፣ ራሱም ስለ ገንዘቡ ስለተበደረው ገንዘብ መያዣ ሆነው አገልጋይ ሆነው እንዲሸጡ የተወሰነበት የተፈረደበት ሰው፣ ይህ ሁሉ የቀረለት ሰው ነው። ልብ በሉ። ነገር ግን ይህ ሰው የሆነለትን ደግሞ ከህሊናው ለመርሳት ጥቂት ጊዜ ብቻ ነው የፈጀበት። ሰው እንደዚህ ነው። የሆነልንን ቶሎ እንረሳለን። የተደረገልንን እንረሳለን። እግዚአብሔር ብዙ ያደረገልን ነገር አለ። እግዚአብሔር ያደረገልን ብዙ ነገር እንኳ ብንረሳ፣ ለማስታወስ ጊዜ ባይኖረን፣ ወንድሞቻችን እህቶቻችን የሰው ልጅ እንኳ ያደረገልን ለመርሳት በጣም ቅርብ ነን ወገኖች። ያዘንበት፣ ያለቀስንበት፣ ብዙ የደከምንበት ጉዳይ ሲያልፍልን ያሳለፉልንን ሰዎች እንረሳለን። ያለፍንበትን መንገድም ለመርሳት እንሞክራለን። ጨለማው አልፎ ብርሃኑ ሲመጣ ያ ጨለማ በማን እንደነጋ ማስታወስ አንፈልግም። መከራችን በማን እንደታለፈ፣ ምን ዋጋ እንደተከፈለ ለማሰብ አንፈልግም። የሰው ልጅ ቶሎ ይረሳል። ነገር ግን መርሳት የለብንም። ይህ ሰው ወዲያው ረሳ። ልብ በሉ። ቀናትም አልፈጁበትም፣ ወራትም አልፈጀበትም፣ ዓመታትም አልፈጀም። ነገር ግን ይላል መጽሐፍ ቅዱስን አንብቡት፣ ቁጥር 28 ነው። ነገር ግን ያ ባሪያ የተባለው ልብ በሉ እልፍ መክሊት የተተወለት ማለት ነው። ልጆቹ፣ ሚስቱ፣ ራሱም ባሪያ ሆኖ ስለተበደረው ገንዘብ ሊሸጥ የነበረው ሰውዬ እሱ ባሪያ ነው። ልብ በሉ፣ ገንዘብ በመበደሩ ባሪያ ነው። ነገር ግን እሱ ደግሞ ከሱ ላነሱ ባሪያዎች ወይም ከሱ ላነሱ መጽሐፍ ስለሚናገር ነው፣ ስለ ቃሉ ይቅርታ፣ ስለ ከሱ ላነሱ አገልጋዮች ደግሞ ያበደራቸው ዲናር ነበረ። ዲናር በጣም በግሪካውያንና በጽራውያን ዘንድ ጥቂቷ ገንዘብ ነች። መክሊት ደግሞ ከፍተኛው ገንዘብ ነው። ልብ በሉ፣ እሱ የተተወለት ትልቁ ገንዘብ ነው። ዲናር ትንሽ ገንዘብ ነች፣ ድቃቂ ሳንቲም ነች በእነዚህ ሰዎች ዘንድ። ነገር ግን ይላል መጽሐፉ ያ ባሪያ ወጥቶ ከባልንጀሮቹ ከባሮቹ 100 ዲናር ዕዳ ያለበትን አንዱን አገኘና ዕዳህን ክፈለኝ ብሎ ያዘና አነቀው ይላል። ልብ በሉ፣ እሱ ያበደራት ዲናር ነች፣ ድቃቂ ሳንቲም ነች፣ ትንሽ ሳንቲም ነች። ልብ በሉ፣ ለሱ የተተወለት ደግሞ እልፍ መክሊት ነው። እልፍ መክሊት ዕዳን የተተወለት ባለ እልፉ ባለቤት እንኳ ለዚህ ሰው ገንዘቡን የተወለት እልፍ መክሊት የተወለት ሰው እንኳ እሱን በያዘበት ጊዜ እሱን ገንዘቡ እንዲከፍል በጠየቀበት ጊዜ አንገቱን አላነቀውም፣ መጽሐፉ አይናገርም። ነገር ግን ይህ ሰው ለትንሿ ዲናር ብሎ ለ100 ዲናር ብሎ የተበደረውን ሰው አገኘውና አነቀው፣ ገንዘቡንም እንዲከፍል አስገደደው። ስለምን አትከፍለኝም ብሎ ጠየቀው።
እንዲህ አለ መጽሐፍ ቅዱስ ሲናገር እንዲህ ይላል። ስለዚህ ባልንጀራው ባሪያ ወድቆ ታገሰኝ አለ። ልብ በሉ፣ ታገሰኝ አለው። ቅድም እርሱም ይህንን አድርጎ ነበር። ዕዳውን ለተወለሰ ሰው ዝቅ ብሎ በጉልበቱ ሰግዶ ዕዳውን እንዲተውለት ጥቂት ጊዜ ታገሰኝ ብሎ ነበረ። ነገር ግን ታገሰኝ ሲለው ምንድን ነው ያደረገው? ባለገንዘቡ ዕዳውን በሙሉ ነው የተወለት። ይህ ሰው ግን ያችን 100 ዲናር እንዲተውለት አይደለም የጠየቀው፣ እርሱ የጠየቀውን ጥያቄ ነው የጠየቀው። ጥቂት ጊዜ ስጠኝ እከፍልሃለሁ አለ። እከፍልሃለሁ አለው። ሁሉንም ነው የምከፍልህ፣ ቀንሼም አይደለም፣ እንድተውልኝ የምፈልገውም ገንዘብ የለም፣ ሁሉንም እከፍልሃለሁ አለው። ነገር ግን እርሱ አልወደደም። ሄዶም ዕዳውን እስኪከፍል ድረስ በወህኒ አኖረው። ባልንጀሮቹ የሆኑ ባሮችም ያደረገውን አይተው እጅግ አዘኑ። መጥተውም የሆነው ሁሉ ለጌታቸው ገለጡ ይላል። ያ ጌታቸው የተባለው ለዚህ ሰው እልፍ መክሊት የተወለደ ሰው ማለት ነው። ልብ በሉ። እልፍ መክሊት የተወለደ ሰው ለሁሎችም ጌታ ነው። ስለዚህ ያደረገውን ነገር መጥተው ለዚህ ጌታቸው ነገሩት። ጌታውም ተቆጣ፣ እንዲህ አለ፣ አንተ ክፉ ባሪያ፣ ስለለመንከኝ ያን ዕዳ ሁሉ ተውኩልህ። እኔ እንደማርሁህ ባልንጀራ የሆነውን ያን ባሪያ ልትምረው ለአንተስ አይገባህምን? አለው። ይህ ነው የዕለቱም መልእክታችን። የዚህ ሐሳብ መጠቅለያም ሐሳብ ነው። ይቅርታ የሚለውን ቃል የሚገልጽልንም ሐሳብ ይህ ነው። ምን አለው? እኔ እንደማርኩህ ባልንጀራ የሆነውን ያን ባሪያ ልትምረው ለአንተስ አይገባህምን አለው። ምህረት ማለት ይቅርታ ማለት ነው። መተው ማለት ነው። እኔ እንደተውኩልህ፣ ልብ በሉ፣ እኔ እንደማርኩህ አለ፣ አንተስ ለባልንጀራህን ልትምረው አይገባህምን? እኔ ይቅር እንዳልሁህ አንተስ ባልንጀራህን ይቅር ማለት ለምን ሰለቸህ? ለምን ደከምህ? እኔ ይቅር እንዳልሁ አንተም ይቅር ማለት ነበረብህ። ጌታው ተቆጣ። ዕዳውን ሁሉ እስኪከፍለው ድረስ ለሚሰቃዩት አሳልፎ ሰጠው። ከናንተ ይላል ቃሉን የተናገረው መድኃኔዓለም ሲናገር እንዲህ ይላል። ከላይ የመጣውን ሐሳብ ሲያጠቃልልልን ይህ ምሳሌ የሆነ ቃል ነው። ምሳሌ የሆነ ታሪክ ነው የተነገረን። ስለዚህ ኢየሱስ ክርስቶስ ምሳሌውን ሲገልጥልን መጨረሻ ላይ ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማዩ አባቴ ያደርግባችኋል ይላል። ምን ማለት ነው? እናንተ ይቅር ካላላችሁ ይቅር አትባሉም ማለት ነው። እናንተ ይቅር ካላችሁ ይቅር ትባላላችሁ ማለት ነው። እናንተ ይቅርታ ካላደረጋችሁ ከእናንተ እያንዳንዱ ወንድሙ ከልቡ ይቅር ካላለ እንዲሁ የሰማይ አባቴ ይቅር አይላችሁም። እንዴት ነው ጸሎት ስንጸልይ አባታችን ሆይ ብለን ጸሎት በምናሳርግበት ጊዜ ወደ መካከል ላይ ስንደርስ እኛ የበደሉን ይቅር እንደምንል ይቅር በለን እንላለን። በውኑ እኛ ይቅር ብለን ነው ፈጣሪን ይቅር በለን የምንለው? ሁላችንም ሐሳባችን በዚህ ሐሳብ ላይ ሊሆን ይገባል። ይህንን ሐሳብ በውስጣችን ልናመላልሰው ይገባል። በእውነት የይቅርታ ሰዎች ነን ወይ? በአንደበታችን ይቅርታን ልናውቅ እንችላለን፣ ግን ልባችን ይቅር ይላል ወይ? ልባችን ይቅርታን ይለማመዳል ወይ? ያውቀዋል ወይ? ተለማምዶታል ወይ? ኢየሱስ ክርስቶስ ያስተማረን በቀራንዮ ይህ ይቅርታን ነው። እንዳውም ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 26 ላይ ስንመለከት ምንድን ነው የሚለው? በአልዓዛር ቤት ስጋውን በቆረሰ ደሙን ባፈሰሰ ጊዜ ይህ ለሐዲስ ኪዳን ለኃጢአት ስርየት የሚፈሰው የይቅርታ ደሜ ነው ይላል። ልብ በሉ። ለኃጢአት ይቅርታ የሚፈሰው ደሜ ነው። ልብ በሉ። ይህ ለሐዲስ ኪዳን ለኃጢአት ይቅርታ የሚፈሰው ደሜ ነው አለ። ልብ በሉ፣ ደሙ የፈሰሰው ለይቅርታ ነው። እኛን የበደልነውን በደል ሁሉ ለመተው ነው። በደሙ ሊያሳልፍልን ነው ያ ደም የፈሰሰው። እኛ በደም ነው የተገዛ ነው። እያንዳንዳችን የራሳችን አይደለንም። የማን ገንዘብ ነን? የእግዚአብሔር ገንዘብ ነን። በደሙ ገዝቶናል። የሱ ገንዘቦች ነን። የሱ ስንሆን ደግሞ የሱ ልብ ሊኖረን ይገባል። የክርስቶስ ልብ የይቅርታ ልብ ነው። እኛስ የክርስቶስ ልብ አለን ብሎ ቅዱስ ጳውሎስ እንደተናገረው ልባችን የክርስቶስ ልብ ሊሆን ይገባል። በመስቀል ላይ ሆኖ ክርስቶስ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ይቅር በላቸው ለሚሰቅሉት ሰዎች። ልብ በሉ። በአምስት ችንካር ሳዶር፣ አራዶር፣ ዳናት፣ አዴራ፣ ሮዳስ በተባሉ ችንካሮች ቸንክረውት እርጥብ እንጨት አሸክመው ከሊቶስጥራ እስከ ቀራንዮ ወስደውት 13ቱን ሕማማተ መስቀል እያደረሱበት 6666 የጅራፍ ግርፋት ተገርፎ ኢየሱስ ክርስቶስ ምን ይል ነበር? የሚያደርጉትን አያውቁምና ይቅር በላቸው። ልብ በሉ። ይህ ነው የክርስትና ልብ። የክርስቲያኖች ልብ ይህ ነው። እኛ የክርስቶስ ሆነናል ካል ልባችን በዚህ በይቅርታ ሊፈተሽ ይገባል። ይቅርታን ገንዘባችን ልናደርግ ይገባል። ይቅርታ ገንዘባችን ካላደረግን የክርስቶስ አይደለንም ማለት ነው። ምን 10 መስዋዕት ብናቀርብ፣ አጥንታችንን ብንከሰክስ፣ ደማችንን ብናፈስ፣ ልባችን ለይቅርታ ካልተዘጋጀ ከንቱ ነው። ብዙ ሰዎች ለቤተ መቅደስም መስዋዕቱን ያቀርባሉ፣ ጠቦቱን ያቀርባሉ፣ እንስሳትን ያቀርባሉ፣ ገንዘባቸውን ያቀርባሉ፣ ቤተ መቅደሱን ያንጻሉ፣ ዕጣኑን ጧፉን ያቀርባሉ፣ በጥሬ ሳይቀር ይጾማሉ። ከአንዱ ገዳም ወደ ሌላው ገዳም ብዙዎቻችን እንመላለሳለን። ግን የይቅርታ ልብ ከሌለን ከንቱ ነው። የማቴዎስ ወንጌል ምዕራፍ 5 ቁጥር 24 ላይ ምንድን ነው የሚለው? መባ ልታቀርብ መስዋዕት ልታቀርብ ወደ መሰዊያው በቀረብክ ጊዜ በባልንጀራህ ላይ አንዳች ነገር እንዳለህ ብታስብ መስዋዕቱን አስቀምጠህ ሂድና መጀመሪያ ከባልንጀራህ ጋር ተስማማ ይላል። ይቅርታ ማለት ነው። ከባልንጀራ ጋር ይቅርታ በል፣ ከባልንጀራ ጋር ተስማማ፣ ፍቅርን መስርት። ያለበለዚያ ያ መስዋዕት ከንቱ ነው። ከባልንጀራችን ጋር ሳንስማማ ፍቅር ሳንመሰርት የምናቀርበው መስዋዕት፣ የምንጸልየው ጸሎት ከ150 ዳዊት የልብ የዋህነት ይላሉ አባቶቻችን። መዝሙረ ዳዊት ምዕራፉ 150 ነው እና አባቶቻችን አንዳንድ ሰው በቀን 150ውን ዳዊት የሚደግም አለ፣ የሚጸልይ አለ፣ በረከት አለው፣ ረድኤት አለው። እውነት ነው። ለብዙ ነገሮች መልስ ይሰጣል። መዝሙረ ዳዊት ለብዙ ነገሮች መልስ ያለበት ጸሎት ነው። ነገር ግን ምን ሊቀድም ይገባዋል? ከ150 ዳዊት የልብ የዋህነት። ስለዚህ ፍቅር፣ የዋህነት በውስጣችን ሊነግስ ይገባል። ይቅርታ በውስጣችን ሊነግስ ይገባል። አንዳንድ ጊዜ ታረቅን ብንልም እንኳ ለታይታ ነው። በቃኝ፣ ከዚህ በኋላ እኮ የኔና የእርሱ ፍቅር ተከባብሮ መኖር ብለን የምንወስድበት ጊዜም አለ። በጣም ባልንጀራ የነበርን ወዳጅ የነበርን ሰዎች በቃ የታረቅኩት እኮ በቃ ተከባብሬ ለመኖር ነው። ይህ ማለት በውስጥ የቋጠርነው የቀረ ነገር አለ ማለት ነው። በደል አለ ማለት ነው። የቋጠርነው ነገር አለ ማለት ነው። እና ምን ማለት ነው? ይቅርታ ከልብ መሆን አለበት። ምንም የሚቋጠር የሚቀር ነገር መኖር የለበትም። የሚሸራረፍ ነገር የለበትም። እግዚአብሔር ዓለሙን አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታል የተባለው ዮሐንስ ወንጌል ምዕራፍ 3 ላይ እንዲሁ ወዶታል ማለት በባዶ ምንም ነገር የሌለበት ነገር ነው። ስለዚህ እግዚአብሔር ሲወደን እኛም ሌሎችን ወንድሞቻችን መውደድ አለብን። ፍቅርን መመስረት አለብን። ይቅርታን መለማመድ አለብን። ምክንያቱም እኛ የማን ልጆች ነን? የክርስቶስ ልጆች ነን። የክርስቶስ ብቻ አይደለም፣ የሐዋርያትም ልጆች ነን። እነ ቅዱስ እስጢፋኖስ፣ ከክርስቶስ የተማረውን ቅዱስ እስጢፋኖስ ያ ሁሉ ድንጋይ በላዩ ላይ እየረገፈ እየፈሰሰ በድንጋይ እየወገሩት ምንድን ነበር የነበረው? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ይል ነበር። ከማን የተማረውን? ከክርስቶስ የተማረውን። ስለዚህ እኛም የክርስቶስ ልጆች ነን። ቂምን ሳይሆን ቂም የሰይጣን ነው፣ የዲያብሎስ ነው። ዲያብሎስ ነፍሰ ገዳይ ነው። ቂም በቀል በውስጣችንም መቋጠር ከእግዚአብሔር አልተማርንም እና ይቅርታን እንድንለማመድ ጌታ መንፈስ ቅዱስ ይርዳን። የማምላክ የወላዲት አምላክ አማላጅነቱ አይለየን። ቅዱሳን መላእክት ይጠብቁን። የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳት ምልጃቸው በረከታቸው አይለየን። አሜን።
ቃለ ሕይወትን ያሰማልን አባታችን።